ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከአማራ ቴሌቪዥን ነው። በዚሁ የምናልፈው ወደ ንግድና ምጣኔ ሀብት መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ሶሊያና ላይ ተዘጋጅታ እዚሁ ስቱዲዮ እየጠበቀችን ትገኛለች። ሶሊያና፣ መልካም ቆይታ።
አመሰግናለሁ። በአጭር ዘገባ ጀምራለሁ። አብራችሁን ቆዩ ተመልካቾች። ለደብሊው ኤ የዘይት ፋብሪካ ተረፈ ምርት መልሶ ጥቅም ላይ ለማዋል 37 ሄክታር መሬት መፍቀዱን የደብረ ማርቆስ ከተማ አስተዳደር አስታወቀ። ከተማ አስተዳደሩ መሬቱን የፈቀደው የደብሊው ኤ ፋብሪካ ባለቤት አቶ ወርቁ አይተነው ለሚገነቡት 8 ፕሮጀክቶችና ለሰራተኞች መኖሪያ አፓርታማ አገልግሎት የሚውል መስሪያ ቦታ በጠየቁት መሰረት መሆኑን ገልጿል። 37 ሄክታር መሬት ባለሀብቱ መረከባቸውን የከተማ አስተዳደሩ ከንቲባ አቶ ይትባረክ አወቀ ተናግረዋል። በ site ርክክብ ፕሮግራሙ ላይ የተገኙት የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራል ተመስገን ጥሩነህ የዘይት ፋብሪካው ለአካባቢው የስራ ዕድል በመፍጠር ምርት በማምረትና በመሸጥ አካባቢውን ተጠቃሚ የሚያደርግ መሆኑን ገልጸዋል። የደብረ ማርቆስ ከተማ አገልግሎት ቤቶች ኮንስትራክሽን ጽሕፈት ቤት ስራ አስኪያጅ አቶ ተስፋዬ ደምሴ 37 ሄክታር መሬት ለባለሀብቱ የተፈቀደው የደረቅና ፈሳሽ ሳሙና፣ የእንስሳት መኖ ማቀነባበሪያ፣ የማርጋሪን ፕሮዳክሽን፣ የድፍድፍ ዘይት ማከማቻ፣ የወተት ተዋጽኦ ዲፖና አፓርታማን ለመገንባት የሚውሉ መሆኑን ተናግረዋል። የደብሊው ኤ የዘይት ፋብሪካ ባለቤት አቶ ወርቁ አይተነው በተረከቡት ቦታ በአጭር ጊዜ ግንባታዎችን ገንብተው ወደ ስራ ለማስገባት ቃል ገብተዋል። መረጃውን ያደረሰን የደብረ ማርቆስ ከተማ ከንቲባ ጽሕፈት ቤት ነው። በዝርዝር ወደምንመለከተው ዘገባ ሳልፍ የግብርናና የኢንዱስትሪ ውጤቶች ዋጋ ከጊዜ ወደ ጊዜ እየጨመረ መምጣቱን ነጋዴዎችና ሸማቾች ተናገሩ። በምርቶቹ ላይ ለሚታየው የዋጋ ጭማሪ የሚመለከተው አካል መፍትሄ ካልሰጠ የኑሮ ግሽበቱ አሳሳቢ ደረጃ ላይ ይደርሳልን ብለዋል። ሀረገወይን ታደሰ።
እየጨመረ የመጣውን የኑሮ ውድነት ለማረጋጋት መንግስት በተመረጡ የግብርና ውጤቶች ላይ የዋጋ ተመን ማውጣቱ ይታወሳል። ከዚህ በተጨማሪ የተለያዩ የፋብሪካ ውጤቶችን ከዝነው በተገኙ አካላት ላይም የተለያዩ እርምጃዎች እየተወሰዱ ነው። እነዚህንና መሰል የተለያዩ እርምጃዎች እየተወሰዱ ባሉበት ወቅት የግብይት ሁኔታው ምን ይመስላል የሚለው ለመቃኘት በገበያ ስፍራዎች ተገኝተናል። ምስር ክክ የሀገር ውስጡ ስንት ገባ? 88 ብር። የውጭውስ?
የውጭው ደግሞ 75 ብር።
75 ብር። ፓስታ ስንት ገባ?
ፓስታ ውድ ነው። ዛሬ 25 ከ50 ነው የመጣው።
ስለዚህ እናንተ ስንት ትሸጡታላችሁ?
ደግሞ 27 ብር፣ 26 ብር፣ 26 ብር እየሸጥን ያለነው።
26 ብር ፓስታ።
26 ብር ነው። አንድ ብር ነው የሚጨምረው። አንድ ብር የሞላ
ስንት ጨመረ ማለት ነው ካለፉት ወራት?
ካለፉት ወራት ፓስታ 25 ጨምሯል።
በካርቶን 25 ብር ጭማሪ አለው። ዘይት ግን የዛሬ 2 ወር ምናምን ስንት ነበረው?
ፋሲካ ጊዜ ከ40 ነበር። 5 ከ40።
5 ከ40 ነበረ።
የፋሲካ ጊዜ 5 ከ40 ተሸጥ ነበር።
የፋሲካ 5 ከ40 ተሸጦ አሁን ደግሞ 5.85።
አሁን ደግሞ 5 5.85፣
5.90፣ 5.80። የሽሮ የሽሮ ክክ።
የሽሮ ክክ ነው። ይሄ ደግሞ 58።
50 58።
እንደመጣ ነው።
ድፍን ምስርስ?
ድፍን ምስር 75 ብር።
75 ብር ባለበት ነው ያለው።
አሁን ሰሞኑ ካለው ዋጋ ከሰነበተ ዋጋ የጨመረ መኮረኒ፣ ፓስታ፣ ምስርና ዘይት ነው።
ዘይት አራቱ ማለት ነው።
መኮረኒ 930 ብር ነው የገባው። እስካሁን 40 ነበር የምንሸጠው 8 ከ30 ሲመጣ፣ አሁን ደግሞ 45 ነው የምንሸጠው። ሩዝ እስካሁን አልጨመረም። ሩዝ 40 ነው።
ስንት ነው ቲማቲም? 16 ብር። ካሮት ስንት ገባ? 25 ብር ቀነሰ ማለት ነው አይደል? ሽንኩርትስ ስንት ነው? 12 ብር ጨመረ ማለት ነው ሽንኩርት። ድንችስ? 17።
ማኛ የሚባለው አሁን 48 አንድ ቁጥር ብትዩ 48 ይሄ ብቻ ነው። ምክንያቱም የሚፈጁ 47 ስለሆነ 100 ብር ስለሆነ ይሸጣል።
ቀይ ጤፍስ ዝቅተኛ የሚባለው ዋጋ?
35፣ 33፣ 34 ጤፍ።
ከዛ በታች የለም።
አሁን እሱ 30፣ ይሄኛው 38 ብር ነው የሚሸጠው። 37 ብር ገዝተን 38 ብር የሚሸጠው።
ይሄኛው ሰርገኛ ጤፍ።
ሰርገኛ የሚባለው። 37 ፈጅቶ ይገባል።
ስንት ታተርፋላችሁ ማለት
100 ብር። 38 አሁን ይሸጣል። አሁን 100 ብር አንድ ብር አስቤ ማለት ነው።
ከጊዜ ጊዜ ከጊዜ ጊዜ ሁሉ ነገር እየተወደደ ነው። ምክንያቱ ምን ይመስልሃል?
ዶላር ጭማሪ ምናምን የሚባል ነገር ነው ያለው።
እህል ግን ካምናው አልጨመረም። እህል እኮ አምናም ከፍተኛ 5000 ብር ነበር። ይሄ አምና ገብቶ ነበር ነጭ ጤፍ የተባለ አምና፣ ዘንድሮ እዚያም አልደረስም።
መኮረኒ፣ ዱቄት፣ ዘይት፣ ምስር፣ በርበሬ፣ ጤፍ፣ ሁሉ ነገር ያልጨመረ ነገር የሰው ልጅ ብቻ ነው እስካሁን እየቀነሰ ያለው።
መንግስት control ያደርጋቸዋል ብዬ አላስብም። ምክንያቱም አሁን በየሳምንቱ የሚጨምረው ነገሮች አሉ። ለምሳሌ አሁን እያንዳንዱ ዘይት ብታዩት ጠዋትና ከሰዓት ይለያያል፣ ወይ ደግሞ በየሳምንቱ ይጨምራል። ዛሬ ያገኛችሁ fruit ም ላይም እንደዛው ነው፣ በየጊዜው ይጨማምራል። መንግስት ማስተካከያ አድርጎ እያንዳንዱ ሰዎችም፣ መንግስት ብቻ አይደለም፣ እዚህ ጋር ሁሉም ሰው የራሱን እንትን ግዴታ መውጣት አለበት።
ተሾመ፣ መረጃዎችን አጠናቅቄያለሁ።
አመሰግናለሁ ሶሊያና። መልካም ቀን።
አመሰግናለሁ።